ባለፈው እንደነገርኩሽ በውስጥ አውርቼሽ ነበር። ፓስፖርቷ ያው ልናወጣላት ሙከራ እያደረግን ነው። ያው በፍጥነት እንዲወጣላት የተቻለንን በገንዘብም በሰውም እያጠያየቅንላት ነው። ያው ብሩኬ ወዳለበት ቦታ ለመሄድ እሱ ያው ብሩኬ ባያውቅም ያው እኛ ደግሞ በውስጥ በቃ ያለውን ሁኔታ ጨራርሰን ወደ እሱ ለመላክ ጥረት እያደረግን ነው። ያው እንግዲህ እግዚአብሔር ካለ ከተሳካ በቅርቡ እውነታው ይታያል። እንግዲህ ያው ብሩክ ደግሞ ይሄን ነገር አያውቅም፣ ይሄን ነገር መረጃው የለውም። ያው እንደ surprise አድርገን እሱንም እናስደምመው ፈልገን ነው እና ያው እንግዲህ ከፈጣሪ ጋር ይገናኛሉ የሚል ሀሳብ አለኝ። ጋር ከተሳካላት ያው እንግዲህ ፓስፖርቷን ትቀበላለች ብዬ አስባለሁ። ዛሬ ኢሚግሬሽን ሂደን ነበር እና ያለው ሁኔታ ያው እዛም በሰውም በፍጥነት እንዲወጣላት ሙከራ እያደረግን ነው። ይሳካል የሚል ግምት አለኝ እና ያው እናንተም በጸሎት።
የሀይሚ አድናቂዎች ስታለቅሱ አብራችሁ የነበራችሁ፣ ያዘናችሁ፣ የተከፋችሁ እንግዲህ እንኳን ደስ አላችሁ። ያው ዱባይ ገብቶ ብሩክ እንግዲህ አሁን መጀመሪያ እሷ ፓስፖርት አልነበራትን ነበረ። ያው በቅርቡ ዱባይ ልትገባ ነው ማለት ነው። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ዛሬ የመጣሁት በብሩክ፣ በሜሮ እና በአብርሽ፣ በሩታ እንዲሁም በፍቅርዬ በሜላት ነው ማለት ነው። ሁሉንም ዳሰስ ዳሰስ እናደርጋለን። Share፣ like፣ subscribe በማድረግ ብቻ እስከ መጨረሻው አብራችሁን ቆዩ። ለእኔ ቤት አዲስ ከሆናችሁ share፣ like፣ subscribe በማድረግ እንዳትረሱ። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ እንደተለመደው መጥቻለሁ። እንግዲህ share፣ like፣ subscribe አርጉ guys please። እና እንግዲህ ዛሬ በመጀመሪያ የምመጣው ብሩክ እንግዲህ ትላንት ባለፈው ያው ምስጢር ምናምን የተለያየ ከሌላ አፍቅራ ይሁን ከሌላ ወንድ ጋር ደርሶባት ይሁን ያኔ ብቻ ምን እንደተከሰተ ባላቅም ባይገባኝም ግልጽም ሳትነግረው ጓደኞችም ሳይነግረው ሁሉም ሳይነግር ተናዶ ወደ ዱባይ እንግዲህ ገባ ማለት ነው። ዱባይ ግን የገባው ያው vacation ነው፣ ይመለሳል። ነገር ግን እሷ ደግሞ በጣም ከፍቷታል የሚመለስ እና ዳግም የምታገኘው አልመሰላትም። ሀይሚ በጣም ስታለቅስ እኔ ትላንትና ልቤ ነው የተሰበረው። በጣም ነው ያዘንኩት። እውነት ለመናገር ሀይሚ የኔ ቅመም የኔ ፍቅር በምን ቃል በምን ቋንቋ እንደምገልጻት አላውቅም። በጣም ነው ወዳት። ብሩክም እንደዛው ይመቸኛል። ባይለያዩ ደስ ይለኝ ነበረ፣ ግን ደግሞ ፈጣሪ ያልፈቀደው መሰለኝ። ነገር ግን ፈጣሪ ከፈቀደው ምናልባት ነገ ያው ፓስፖርት ተስተካክሎ አሁን ላይ ፓስፖርት ቶሎ ነው የሚሰጠው። ያኔ 20,000 ብር ምናምን ተከፍሎ ወይም ደግሞ ብቻ እንደ ድሮ አይደለም፣ ቶሎ ይሰጧትና ምናልባት አብረው ሊሆኑ ይችላሉ። እንግዲህ እናንተ የሀይሚ የብሩክ አድናቂዎች እንግዲህ ዱዓ አድርጉ በሰላም እንዲጨመሩ አንድ ላይ እንዲሆኑ። የእነሱ መለያየት በቃ እንቅልፍ አንስቶናል፣ ስራ አልሰራ ብሎናል። ጠዋት ማታ የምንለቀቁ ምናዩ እያልን ጠዋት ጠዋት እየገባን በጣም ጨንቆናል። ለማንኛውም የብሩክ ይህንን አክል ከገለጽኩ ይበቃኛል። ወደ ሜላት ስገባ እንግዲህ ዛሬ ነገሩ እያጣጣሙት ምነው የወንድ እንትን በሀገሩ ጠፋራችሁ ሳ መንጉድ ናችሁ። ጭራሽ በድራማ የድራማ ልክ አለው፣ የድራማ የውሸት ልክ ራሱ አለው እንዴ! ምን ጉድ ነው? ከየት የመጣ ነው ወንድ ልጅ እንደዚህ ያደረገ ብሎ አማች ጋ ሄዶ ወጣ ወረደ የሚያበዛው ጉድ እኮ ነው guys። ወዴት እየሄዱ ነው? እኔ ገርሞኛል የሚላት ነገር። ሜላት እኮ በዚህ ያልጠበቅኳትም። ሌላ ጊዜ እኮ በነገር ያው prank ም ቢሆን ግን በዚህ ልክ ስንት የሚሰራ ነገር ስንት ነገር እያለ በዚህ ልክ በውሸት ባይሸቅሎ የተሻለ ነው። በመቀጠል ወደ ሜሮን ሲሄድ ለአብርሽና ብቻ የሰራችው ከዚህ በፊት እንዳለ ይቅርታ ጠይቃለች ማለት ነው። So ይቅርታ መጠይቋ ግን ያው በቃ እንግዲህ ድራማው ሊቋጭ እንደሆነ 100% ተረድቻለሁ። ሲቀጥል እኔ አዝጎኛል፣ መስራቱን አስጠልቶኛል በእነሱ ማለት ነው። ምክንያቱም በተከታታይ አንድ የሚጠቅም ነገር ለትውልድ የሚያስተምር ነገር ምንም የለም እና በጣም ያስጠላል። ሲቀጥል የቡታጅራ ዩቲዩበሮች በሙሉ ጨርሰው ተገማሙብን፣ ጨርሰው ማለት ነው እንዳለ ይህ ፍሬም ድራማ ነው እንዳለ እያንዳንዳቸው ማለት ነው።
ኤፍሬም ትንሽ ይሻል ነበር። እሱም ሚስቱ መነፋረቅ ጀምራለች። ፉፉና ፍቅር ራሱ ምንም አይነት ችግር የለባቸውም፣ አልተጣሉም። So ድራማ ነው ማለት ነው እየሰሩ ያለው። እና by the way ከዚህ አጀንዳ ወጥተው በሌላ ርዕስ ጥሩ ያኔ በሚያጓጓ በጥሩ ነገር ቢመጡልን እየተሻለ ነው። አንዱ እየፎከረ ይመጣል፣ አንዱ የሆነ ነገር ይመጣል። ኧረ ወዲያ ወዴት እየሄዳችሁ ነው guys? ለሰዎች የሚጠቅም ነገር፣ የሚያስተምር ነገር፣ በቃ ለትውልድ ነገ አሻራ ጥላችሁ የምትሄዱት ነገር ብታመጡ የተሻለ ነው እና ማርም ሲበዛ ይመራል። So እና ለማንኛውም ሩታና አብርሽ አሁን በቅርቡ ሊታረቁ ነው አሉ። አዲስ የሰማሁት መረጃ ማለት ድሮም አልተጣሉም፣ ግን አብረው ሊሆኑ ነው፣ በቅርቡ ሰርጋቸው ሊሆን ነው አሉ። እንግዲህ የአብርሽም የሩታም audience ኦች እንግዲህ ቀንስ በጉጉት ስትጠብቁት ነበርና እንግዲህ እስኪ ለማየት ያብቃል። በጣም ጓጉተናል። እስኪ እና ፍቅርዬ ደግሞ ያው ስለ ፍቅር የሚያሳስባችሁ ፍቅርና ፉፉና ፍቅር አልተጣሉ፣ ምንም አይነት ችግር የለባቸውም። ምናልባት just እንደ እህትማማቾች፣ እንደ ወንድም፣ እንደ family ሊቀጥሉ ይችላሉ ማለት ነው ቤተሰብ። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ ሀሳብ አስተያየት መስጠት እንዳትረሱ። እንግዲህ ድራማው በዚሁ ተጠናቋል ብለን እናስባለን። ሜሮን ይቅርታ ስለጠየቀች በዚህ ተጠናቋል ብዬ አስባለሁ። እስኪ ለማንኛውም ምና ይሆናል ምን እንደሚፈጠር ምን እንደሚመጣ ቤተሰብ። ለማንኛውም subscribe አርጉ እና ቤተሰብ subscribe አርጉ፣ like አርጉ፣ share አርጉ። እንግዲህ ይቅርታ ሜሮን ስለጠየቀች በጣም ደስ ብሎኛል። ያው ይቅርታ መጠየቅ ትልቅነት ነው። ያው ትልቁ ሚና የአብርሽና የሩታ ያው ያጣላቻቸው ያቀያየመቻቸው ብዙ ነገር እያለች ከቤቷን እንድትወጣ ብዙ ነገር ያደረገችው እሷ ናት። ግን እኔ ያው ይቅርታ ጠይቃ ደግሞ እንደገና ሌላ አጀንዳ እንዳታመጣ እያልኩኝ ነው። ለማንኛውም like share አድርጉ። Bye bye።